ላይም በእማሆይ ቤት በእማሆይ ዕለት ገንዘብ ሰብሳቢ ጋር ይገኛል። የእስክሪብቶ ዋጋ 100 100 ብር ነው። እሱን በመግዛት ልማት እንድትደግፉ እናሳስባለን። ወደ ትምህርቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አባቶች፣ ሊቃውንተ ቤተ ክርስቲያን፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንዴት አመሻችሁ? የኃጢአታችንን ብዛት የሰውነታችንንም ክፋት ሳይመለከት በዕድሜያችን ላይ ችን ቀን ችን ሰዓት የጨመረልን በዚህም ቅዱስ ስፍራ ሰብስቦን ቅዱስ ቃሉን እንድንሰማም እንድናሰማም የረዳን የአባቶቻችን የቅዱሳን አምላክ የእኛም አባት እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ከሊቀ መላእክት ከቅዱስ ሩፋኤል ረድኤት በረከት እግዚአብሔር አምላካችን ሁላችንንም ያሳትፈን፣ አሜን። እግዚአብሔር ግልጥ ሆኖ ይመጣል። ለዛሬ እንደ እግዚአብሔር አምላክ ቅዱስ ፈቃድ በሚኖረን አጭር ጊዜ የምንማማርበት የትምህርታችን ርዕስ ይህ ይሆናል። የዳዊት መዝሙር መዝሙር 49 በቅንፍ 50 ቁጥር 2 ላይ ይህንን ቃል መመልከት ይቻላል። ቃሉን ከመጽሐፍ ቅዱሱ ላይ እመለከተዋለሁ። እንዲህ ይላል፣ ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል። አምላካችን ይመጣል፣ ዝምም አይልም። እሳት በፊቱ ይቃጠላል፣ በዙሪያውም ብዙ አውሎ አለ። በላይ ያለው ሰማይን ምድርንም በሕዝቡ ለመፍረድ ይጠራል ይላል። በሕዝቡ ምን ለማድረግ? ደህና አደራችሁ አላችሁ አይደለ? በሉ የመማር ማስተማሩ ሂደት ውጤታማ እንዲሆን ስጠይቃችሁ እንደምንም መልሱልኝ። እሺ፣ ስመርቃችሁ ደግሞ እንደምንም ልጅ ነው ሳትሉ ልጅ እንኳን አይደለሁም አሜን በሉልኝ። ተስማምተናል። መልካም። እግዚአብሔር አምላካችን የሚዘራውን ቃል እግዚአብሔር በልቦናችን ሰሌዳ ላይ ያትምልን። አሜን በሉልኝ። በላይ ያለው ሰማይን ምድርንም በሕዝቡ ለመፍረድ ይጠራል። በሕዝቡ ምን ለማድረግ? ለመፍረድ። መልካም። ይህንን ርዕስ የመረጥንበት ምክንያት በቤተ ክርስቲያናችን ትውፊት መሰረት የአምላካችን የጌታችን የመድኃኔ ዓለም የኢየሱስ ክርስቶስ ዕለተ ምጽአት ወይም ዳግም ምጽአት ከሚታሰቡባቸው ዕለታት መካከል አንዱ አሁን ያለንበት የጳጉሜ ወር ነው። የምን ወር? የጳጉሜ ወር። አንደኛው በአብይ ጾም ዘወረደ ቅድስት ምኩራብ መጻጉዕ ብለን እኩለ ጾም ወይም ደብረ ዘይት በምንለው በአምስተኛው ሳምንት ምስባኩም ወንጌሉም ሁሉም አገልግሎታችን የሚሸተው ዕለተ ምጽአቱን እያማከለ ነው። በዚህ ደግሞ በጳጉሜ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ዳግም ምጽአት ይታሰባል። ለዚህ ነው ርዕሳችን እግዚአብሔር ግልጥ ሆኖ ይመጣል። ጊዜ ስለሌለን ወደ ቁም ነገሩ እንግባ። ነቢየ እግዚአብሔር ቅዱስ ዳዊት በትንቢት መነጽር ወደፊት ሊሆን ያለውን እየተመለከተ እግዚአብሔር መንፈስ ቅዱስ ገልጦለት ኢየሱስ ክርስቶስን እግዚአብሔር ብሎ ሲጠራው አላፈረም።
እግዚአብሔር ነውና ኢየሱስ ክርስቶስ። ኢየሱስ ክርስቶስ ማን ነው? ጮክ በሉና ንገሩ። እግዚአብሔር። እግዚአብሔር ስለሆነ ከባህሪ አባቱ ከእግዚአብሔር አብ ጋራ፣ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋራ የተካከለ አምላክ ነውና እግዚአብሔር ወልድ ኢየሱስ ክርስቶስ፣ ነቢየ እግዚአብሔር ዳዊት ስለ እሱ ትንቢት ሲናገር እግዚአብሔር ግልጥ ሆኖ ይመጣል። ስለ ዳግም ምጽአቱ ብቻ አይደለም፣ ስለ ዕርገቱም ትንቢት ሲናገር እንዲህ ነበር ያለው። የዳዊት መዝሙር 46 በቅንፍ 47 ቁጥር 5 ላይ አነበዋለሁ። እንዲህ ይላል፣ አምላክ በእልልታ፣ ማን በእልልታ? የሰማችሁኝ ብቻ ጮክ በሉና ንገሩ። ማን በእልልታ? አምላክ በእልልታ፣ እግዚአብሔር በመለከት ድምፅ አረገ። ማን በመለከት ድምፅ? እግዚአብሔር። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ እያለ አባታችን ቅዱስ ዳዊት ስለ ዕርገቱም ዘምሯል። ማን ብሎ? እግዚአብሔር ብሎ። የሚመጣው ኢየሱስ እግዚአብሔር ነው። አባታችን የሚለውን ጸሎት ከጸለይም በኋላ እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ካልም በኋላ ከዛ እዚህ ጸሎት ውስጥ የአሸናፊው የማን እናት ሆይ ነው ምንላት? አልሰማችሁም? የማን እናት ሆይ? አዎ፣ የእግዚአብሔር ወልድ እናት ናትና ድንግል ማርያምን የአሸናፊው የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል እንላለን። አዎ፣ ኢየሱስ ክርስቶስ እግዚአብሔር ነው። ታዲያ እግዚአብሔር ለማኝ ነው እንዴ? ነው ለማኝ ነው? ተለማኝ ነው? አማላጅ ነው ወይስ ተማላጅ ነው? ጠበቃ፣ ተሟጋች፣ ተከራካሪ ነው ወይስ ፈራጅ ዳኛ ነው? ጮክ በሉና ንገሩኛ። ፈራጅ ዳኛ ነው። ዛሬ አንዳንድ ወንድሞች ባለማወቅ ፈራጁን አማላጅ፣ ተለማኙን ለማኝ፣ ፈጣሪውን ፍጡር ይሉታል። እግዚአብሔር አይነ ልቦናቸውን ያብራላቸው፣ የወንጌልን ምስጢር ይግለጥላቸው። እኛ የምናመልከው ኢየሱስ ክርስቶስ ክብር ምስጋና ይግባውና ከባህሪ አባቱ ከአብና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር የተካከለ የባህሪ አምላክ ነው። እግዚአብሔር ነው። ኤልሻዳይ ነው። አዶናይ ነው። አልፋና ኦሜጋ ነው። ፊተኛውና ኋለኛው ነው። መጀመሪያ የሌለው መጀመሪያ፣ መጨረሻም የሌለው መጨረሻ ነው። ክብር ይግባው። እልል ብላችሁ እስቲ አክብሩልኝ። አዎ፣ ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር እሳተ መለኮት ነው ኢየሱስ ክርስቶስ። እኛን ስለማዳን ከሰማይ ወረደ። እኛን ስለማዳን በከብቶች በረት ለዓይን በሚከፋ ለአፍንጫ በሚከረፋ ስፍራ ተወለደ። እኛን መሰለ፣ እኛን አከለ። በጠበበው ደረት ባጠረው ቁመት ተወሰነ። 33 ዓመት ከ3 ወር በዚህ ምድር ላይ ተመላለሰ። ኋላም ለቤዛ ዓለም ስለኛ ስጋውን ቆረሰ፣ ደሙን አፈሰሰ። ሞትን ይሽረው ዘንድ የማይሞተው ሞተ። አንዱ ስለ ሁሉ ሞተ። አዎ፣ ሞት ይይዘው ዘንድ ግን አልቻለም። መቃብር ይይዘው ዘንድ አልቻለም። መግነዝ ፍቱ፣ መቃብር ክፈቱ፣ ስጋዬን ከነፍሴ አዋህዱ ሳይል በስልጣኑ በኃይሉ ሞትን ድል አድርጎ ተነስቷል። ተነስቶ በ40ኛው ቀን ወደ ሰማየ ሰማያት አርጓል። ባረገ በ10ኛው ቀን፣ ከሞት በተነሳ በ50ኛው ቀን ለደቀ መዛሙርቱ፣ ለሐዋርያቱ፣ ለ120ው ቤተሰብ ጸጋ መንፈስ ቅዱስ ልኳል። ደግሞ ሲያርግ ምንድን ነበር ያለው? ሁለቱ ነጫጭ መላእክት ይህ ከናንተ ወደ ሰማይ የወጣው ኢየሱስ እንዲሁ ምን ይላል? ይመጣል። የሐዋርያት ሥራ ምዕራፍ 1 ቁጥር 11። አዎ ይመጣል። መቼ ይመጣል? እሱ ባወቀ ጊዜ ይመጣል። መቼ ይመጣል? እሱ ባወቀ ጊዜ ይመጣል። ለምን ይመጣል የሚለው ላይ ነው ዛሬ የምንቆየው። ለምን ይመጣል? ለፍርድ ይመጣል። ለጻድቃን ሊፈርድላቸው፣ በኃጥአን ሊፈርድባቸው ይመጣል። በጎቹን በቀኙ ፍየሎቹን በግራ ሊያቆማቸው ይመጣል።
ምናልባት መቼ ይመጣል የሚለውን አንዳንድ የይሖዋ ምስክር ወይም Jehovah Witness ኦች እቺን ጥቅስ ይጠቅሱላችሁና ኢየሱስ ፍጡር ነው ለማለት ዳግም ሲመጣ የሚመጣበትን ቀን እንኳን አያውቅም ይሏችኋል። እዚህ የማቴዎስ ወንጌል ምዕራፍ 24 ቁጥር 36 ላይ አንድ ቃል ይጠቅሱላችኋል። እንዲህ ይላል ቃሉ። እቺን አይተን ማለፍ ስላለብን ነው ወደ ኋላ የመለስኳችሁ። ስለዚያች ቀንና ስለ ዳግም ምጽአት፣ ስለ ዕለተ ምጽአት ማለት ነው። ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር፣ ከማን በቀር? ከአባት ብቻ በቀር፣ ከእግዚአብሔር አብ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም ይላል። ልጅም የሚለው ራሱን እግዚአብሔር ወልድን ነው። የአብ የባህሪ ልጁ ነውና ልጅም ቢሆን የሚያውቅ የለም ይላል። ይኸው ኢየሱስ የሚመጣበትን ቀን እንኳን አያውቅም ይሉናል። ተው እንጂ፣ ከመምጣቱ በፊት የሚሆነውን የሚያውቅ የባህሪ አምላክ እንዴት የሚመጣበትን ቀን አያውቅም? እንዴት አያውቅም? ኢየሱስ ማን ነው ብያችኋለሁ ቅድም። እግዚአብሔር ሁሉን አዋቂ አይደለም እንዴ? ደግሞስ እኔና አብ ስንት ነን ይላል? አንድ ነን። የዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ የአብ የሆነ እውቀት ሁሉ የወልድ ነው። አብ የሚያውቀውን ሁሉ ወልድ ያውቃል። አብና ወልድ ላይ ልዩነት የለም። አብ፣ ወልድ፣ መንፈስ ቅዱስ ስንት አምላክ? ስንት አምላክ? የዮሐንስ ወንጌል ምዕራፍ 14 ቁጥር 8 ላይም ሐዋርያው ፊልጶስ ጌታን እንዲህ አለው፣ ጌታ ሆይ አብን አሳየንና ይበቃናል አለው። ማንን አሳየንና? አባቴ አባቴ ትለናለህ፣ እባክህ እስቲ አባትን አብን አሳየንና ይበቃናል አለው። ያኔ ጌታ መድኃኔዓለም ኢየሱስ እንዲህ አለ። ኢየሱስም አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷልና እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁን ቃል ከራሴ አልናገረውምና። አዎ፣ የአብና የመንፈስ ቅዱስ መናገሪያ ቃላቸውና ሚስጥረ ሥላሴ ነው የሚነግራቸው። የአብ የሆነው ሁሉ የወልድ ነው። በሌላም ስፍራ ላይ እኛ አንድ እንደሆንን አንድ የሆኑ ዘንድ ይላል። አዎ፣ አብ፣ ወልድ፣ መንፈስ ቅዱስ ስንት ናቸው? አንድ ናቸው። ምናልባት አንዳንዶች ባለማወቅ የእግዚአብሔርን ቃል ብዙ ጊዜ ይስታሉ። እስቲ የዮሐንስ ወንጌል ምዕራፍ 17 ቁጥር 11 ጀምሮ እስቲ አንድ ቃል ላንብብላችሁ። ቁጥር 10 ጀምሮ፣ የእኔም የሆነው ሁሉ ያንተ ነው፣ የአንተውም የእኔ ነው፣ እኔም ስለ እነርሱ ከብሬአለሁ፣ እኔም ስለ እነርሱ ከብሬአለሁ ይልና፣ ቅዱስ አባት ሆይ፣ እነዚህን የሰጠኸኝን እንደኛ አንድ እንዲሆኑ በስምህ ጠብቃቸው። እንደኛ ስንት እንዲሆኑ? አልሰማኋችሁም? እንደኛ ስንት እንዲሆኑ? አንድ እንዲሆኑ። ዛሬ የአብ የወልድ የመንፈስ ቅዱስን አንድ አምላክነት ስንመሰክር ጆሮውን የሚያሳክከው፣ ዓይኑን የሚያሳሸው፣ ጸጉሩን የሚበላው፣ አፉን የሚያዛጋው ብዙ ትውልድ አለ። እግዚአብሔር አምላክ የመጻሕፍትን ምስጢር ይግለጥላቸው። አሜን በሉልኝ። አዎ፣ ወንጌል ምስጢር ናት። አዎ፣ ቅዱስ ጳውሎስ የወንጌልን ምስጢር እግዚአብሔር እንዲገልጥለት እንዲህ ብሎ ነበረ። ኤፌሶን ምዕራፍ 6 ላይ ተመልከቱ፣ ቁጥር 19 ላይ ደግሞም ይላል፣ የወንጌልን ምስጢር፣ የወንጌልን ምን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ አለ። ወንጌል ምስጢር ናት። የሰው ፍልስፍና፣ የፍጡር ድርሰት አይደለም። እግዚአብሔር መንፈስ ቅዱስ አፋችንን ከፍቶ፣ ፊታችንን ጸፍቶ፣ ልቦናችንን አብርቶ፣ የቃሉን ደጅ ከፍቶ ካላናገረን በቀር፣ ሚስጥሩን ካልገለጠልን በቀር መንፈሳዊውን ነገር ለመረዳት እጅግ ከባድ ነው። አሁንም ለእኔም ለእናንተም የወንጌልን ምስጢር ይግለጥልን። አሜን በሉልኝ። ተስማምተን የለ ትምህርቱ ላይ ስመርቃችሁ ምን ልትሉ የሚዘራውን ቃል እግዚአብሔር ልቦናችሁ ላይ ያትምልን። አሜን። መልካም። እንግዲህ የሚመጣው ለምንድን ነው? ለፍርድ ነው። በጎቹን በምን አልኳችሁ? ፍየሎቹንስ ለምንድን ነው ቅዱሳን በበግ የተመሰሉት? ይሄን ነው የምናየው ዛሬ። ለምንድን ነው ኃጢአተኞችስ በፍየል የተመሰሉት? የማቴዎስ ወንጌል ምዕራፍ 25 ቁጥር 33 ጀምሮ ስንመለከት እንዲህ ይላል። እረኛም በጎቹን ከፍየሎቹ እንደሚለያይ እርስ በርሳቸው ይለያቸዋል። በጎቹን በቀኙ ፍየሎችንም በግራው ያቆማቸዋል ይላል። ንጉሡም በቀኙ ያሉትን በጎቹን እንዲህ ይላቸዋል፣ ኑ እናንተ የአባቴ ብሩካን፣ ዓለም ከተፈጠረበት ጊዜ ጀምሮ፣ ዓለም ምን ካለበት፣ አንዳንዴ ዓለም ሳይፈጠር የሚባል ነገር ትሰማላችሁ። ወንጌሉ ከተፈጠረበት ነው የሚለው። ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ እንግዳ ሆኜ መጥቼ ተቀብላችሁኛል፣ ታስሬ ጠይቃችሁኛል፣ ጎብኝታችሁኛል ይላቸዋል። ጻድቃንም መልሰው ጌታ ሆይ መቼ ተርበህ አይተን፣ መቼ ተጠምተህ አይተን፣ መቼ ታርዘህ አይተን አለበስን፣ አበላን፣ አጠጣን ይሉታል። ጌታም ይመልሳል፣ ከነዚህ ከታናናሾቹ ለአንዱ ያደረጋችሁት ለእኔ አደረጋችሁ። ለካ ለድሃ ማድረግ ለማን ማበደር ነው? ለሰው ማድረግ ለማን ማድረግ ነው? ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድረዋል፣ በጎነቱንም መልሶ እግዚአብሔር ይከፍለዋል ይላል የእግዚአብሔር ቃል። ጠቢቡ ሰለሞን በመጽሐፈ ምሳሌ ላይ እንዲህ ብሎ ጽፎልናል። ምሳሌ 19 ቁጥር 17 ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልሶ ይከፍለዋል። በጎነቱንም መልሶ ምን ይለዋል? ይከፍለዋል። ለምንድን ነው ጻድቃን በበግ የተመሰሉት? አንደኛ ከኔ ጋር ናችሁ። አምላከ ቅዱስ ሩፋኤል ከሁላችን ጋር ይሁንልን። አሜን። አንደኛ በግ ስትሄድ አንገቷን ዝቅ አድርጋ ነው የምትሄደው ወይስ ቀና አድርጋ ነው የምትሄደው? እናንተ መልሱልኝ። ልክ እንደዚሁ በበግ አንጻር የተመሰሉትም ቅዱሳን እስከ ዕለተ ሞታቸው፣ እስከ መጨረሻዋ ህቅታቸው፣ እስከ ሕይወታቸው ፍጻሜ በትህትና ከአፈር ተገኝተናል፣ አፈር አይኮራም ብለው አንገታቸውን ሰብረው ይሄዳሉና በትህትና ቅዱሳን በበግ ተመስለዋል። ፍየልስ አጎንብሳ ነው ወይ ቀና ብላ ነው የምትሄደው? ሽቅብ ሽቅብ እያየች ነው አይደል? አዎ፣ በፍየል አንጻር የተመሰሉትም ኃጢአተኞች እድሜ ዘመናቸውን እቡያን ናቸው፣ ትዕቢተኞች ናቸው፣ ትምክህተኞች ናቸውና ኃጢአተኞች በፍየል ተመስለዋል። ወገኖቼ እንግዲህ በቀኙ ከሚቆሙት ከበጎቹ ቁጥር ለመደመር በሕይወታችሁ ሙሉ እስከ ሕይወታችሁ ፍጻሜ ትህትናን እንደ ልብስ ልበሱ፣ እንደ መጎናጸፊያ ተጎናጸፉ። ያለ ትህትና የእግዚአብሔርን መንግስት መውረስ አንችልም። የማንን መንግስት? ያለ ትህትና የእግዚአብሔርን መንግስት መውረስ አንችልም። ትህትና የገነት ዋላሚ የመንግስተ ሰማያት መክፈቻ ቁልፍ ናት። እንዲህ ይላል ጠቢቡ ሰለሞን፣ ትዕቢት ውድቀትን፣ ኩሩ መንፈስም ጥፋትን ይቀድማል። ምሳሌ 16 ቁጥር 18 ላይ ትዕቢት ጥፋትን፣ ኩሩ መንፈስም ውድቀትን ይቀድማል። እዛው ምሳሌ 15 ቁጥር 33 ላይ ግን ትህትና ክብረትን ትቀድማለች ይላል። ትህትና ምንን? ስለዚህ በግ አንገቷን ደፍታ እንደምትሄድ ሁሉ በትህትና ቅዱሳንም አንገታቸውን ሰብረው ትሁት ሆነው ይሄዳሉ። ወገኖቼ አመናችሁም አላመናችሁም ያለ ትህትና የእግዚአብሔር ጸጋ የለም። ግልጽ ነው። ትሁት እንሁን። ጭቃ ይኮራል እንዴ? ተንቀሳቃሽ አፈር ይኮራል እንዴ? ይኮራል? አይኮራም። ሁለተኛ ቶሎ ቶሎ እንበል፣ ጊዜ የለንም። በግ ሀፍረቷን በላቷ ትሸፍናለች። ፍየል ግንስ ትሸፍናለች? አንዴ በአይነ ሕሊናችሁ በግና ፍየልን እያያችሁ የፍየል ጭራ እንዴት ነው? ወደ ታች ነው ወደ ላይ ነው? ሀፍረቷን ገልጣ ነው ሸፍና ነው የምትሄደው? በግስ ሀፍረቷን በምኗ ትሸፍናለች? በላቷ። ልክ እንደዚሁ በበግ የተመሰሉ እውነተኞቹ ቅዱሳን የራሳቸውን ኃጢአትና በደል በንስሐ ይሸፍናሉ። የወገን የወንድም የእህታቸውን ኃጢአት በፍቅር ይሸፍናሉ። በምን ይሸፍናሉ? በፍቅር። መቼም ሰው ሆኖ የማያብስ እንጨት ሆኖ የማይጤስ የለም። ከሰው ስህተት ከብረት ዝገት አይታጣም እንደሚባለው ማለት ነው። ደግሞ መጽሐፉ ጻድቅ ይሆን ዘንድ ሰው ምንድን ነው ይላል። ከሰው የተወለደስ እንዴት ንጹሕ ሊሆን ይችላል? መጽሐፈ ኢዮብ ምዕራፍ 15 ቁጥር 14 ጀምሮ አነበዋለሁ። ንጹሕ ይሆን ዘንድ ሰው ምንድን ነው? ጻድቅ ሲሆን ዘንድ ከሴት የተወለደ ምንድን ነው? እነሆ በቅዱሳኑ እንኳን አይታመንም፣ ሰማያትም በፊቱ ንጹሐን አይደሉም። ይልቁንስ አጸያፊና የረከሰ ኃጢአትንም እንደ ውሃ የሚጠጣ ሰው ምንኛ ያንስ ይላል። ኃጢአትን እንደምን የሚጠጣ? እንደ ውሃ፣ እንደ ውሃ። እናውቀዋለን። የአህያ ስጋ አልጋ ሲሉት መሬት ነው። የኔና ያንተም ስጋ የብዙዎቻችን ኃጢአት ይስማማዋል። ቅዱስ ጳውሎስ እንዳለ ቶሎ ኃጢአት የሚከበው ይላል። እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል እንዳለ ማለት ነው። ወገኖቼ ኃጢአት ብንሰራም በጎች ለመሆን ከፈለግን የራሳችንን ኃጢአት በምን እንሸፍናለን? በንስሐ። እውነተኞቹ በጎች የራሳቸውን በንስሐ የወገናቸውንስ በምን ይሸፍናሉ አልኳችሁ? በፍቅር። ፍየሎቹስ? በፍየል የተመሰሉት ኃጢአተኞች ግን የራሳቸውንም በንስሐ አይሸፍኑም፣ የወገናቸውንም በፍቅር አይሸፍኑም። ገልጠውት ነው የሚሄዱት። ኃጢአቱን እንደ ጽድቅ ነውሩን እንደ ክብር እያወሩት ይሄዳሉ። ርኩሰቱን እንደ ቅድስና እያወሩት ይሄዳሉ፣ ገልጠው ይሄዳሉ። ግብረ ሰዶማውያኑ እኮ ሳያፍሩ ሳይሸማቀቁ ምልክታቸውን እያውለበለቡ ሰላማዊ ሰልፍ ይወጣሉ። በተለይ በአውሮፓና በሰሜን አሜሪካ አይተናል፣ ብዙ አይተናል። ነውሩን እንደ ክብር ገልጠው ነው የሚሄዱት። የተመሳሳይ ጾታውን ጋብቻ ማለት ነው። ሰው ያወቀው ፀሐይ የሞቀው የአደባባይ ሚስጥር ነው። ወገኖቼ እባካችሁ መቼም አንዳንድ ፍየሎች ስለማንጠፋ ከቻልን ኃጢአታችንን የራሳችንን በንስሐ እንሸፍን። ጊዜው ቀርቧል። የመጨረሻው ዘመን ዋዜማ ላይ ነው ያለነው። ብዙ ትንቢቶች እየተፈጸሙ ነው። የወንድም የእህታችንን ደግሞ በደል በፍቅር እንሸፍን እንሸፍን። እንደ ወላጅ እናት እንሁን ለወገኖቻችን። አሁን የቱንም ያህል እናት ልጇ ቢያሰቃያት ቢያማራት ገመናውን ለውጭ አሳልፋ ትሰጣለች? አትሰጥም። ልጅሽን ያዢ የሚል ስሞታ ሲመጣ ለጎረቤቶች እንደው ነገር ይገንበታል እንጂ እኮ የኔ ልጅ ምንም አያውቅም እኮ የዋህ እኮ ነው ምስኪን ነው ነው የምትለው። ግን እኮ አሳርሯታል፣ አድብኗታል። እቤት ምንድን ነው የምትለው? እንዳሳረርከኝ አሳር፣ ምነው አንተን ከምወልድ ለዛሬ ብቻ በሏት ምን ሆኖ በቀረ ተብለናል አይደል? አንዳንዶቻችን አቃጠልከኝ አቃጥል፣ አሳረርከኝ አሳር፣ እንደው ለመኪና አደጋ ይዳርገን ይላሉ አንዳንዶች። ከአንጀት ባይሆንም በፍጹም ግን ለውጭ የልጇን ገመና አሳልፋ የምትሰጥ እናት የለች። ፍየሎችስ እዚህ ሆነው እንኳን እኮ አያርፉም። እዚህ ቤተ መቅደስ ውስጥ በምህረቱ አደባባይ ፊት ቆመው አንዳንዴ ቅዳሴ ላይ አልሰማችሁም? አንዳንድ ሰው የሆነ ሰው ሲገባ አርፍዶ አጠገባችሁ ያለ ሰው ነካ ያደርጋችኋል። ከፍየሎቹ መካከል ይሄ አሁን የሚገባው leather jacket ያደረገው የለም። አሁን ይሄ ወድተ ቆይ በኋላ ስለሱ እነግርሻለሁ። ወይ እሷ ትሆናለች። እቺ ዣንጥላ አድርጋ ቢጫ ቀሚስ ወደዛ የምትሄድ በደንብ ያት፣ ስለ እሷ በጣም የምነግርሽ። አቤት ግን እግዚአብሔር ያልቻለው ጉድ የለም። ደግሞ እኮ ሰው ትመስላለች እዚህ ስትመጣ፣ ሰው መሳይ በሸንጎ በስማም ትላለች። ይሄ የፍየሎች ጸባይ ነው። እባካችሁ የእኛን ስንት ጉድ ሸፍኖልን የለ? አልሸፈነልንም እንዴ? መቼ ያየብንን እሱ ብቻ ያየብንን አሳየብን። መቼ እሱ ብቻ የሰማብንን አሰማብን። ከባቴ አበሳ ቸሩ መድኃኔዓለም በፍቅሩ መጋረጃ የእኔንም የእናንተንም ኃጢአት ሸፍኖልን የለ እንዴ? መች ግንባርና ደረታችን ላይ ጽፎ ኃጢአታችንን አስነበበብን። አሁን የእኔና የእናንተ ኃጢአት ቢገለጥ ግንባርና ደረታችን ላይ ቢጻፍ ማን የማንን ኃጢአት ያነብ ነበር? ያየብንን ያላሳየብን፣ እሱ ብቻ የሰማብንን ያላሰማብን የአባቶቻችን አምላክ ክብር ምስጋና ይግባው። እልል ብላችሁ አክብሩት። ቸር ነው፣ መሐሪ ነው፣ ሩሩህ ነው፣ ይቅር ባይ ነው፣ ታጋሽ ነው፣ ምሕረት ለጋሽ ነው። የእሱ ልጆች ከሆንን እባካችሁ በቀኙ ከሚቆሙት ከበጎቹ ቁጥር ለመቆጠር የወንድም የእህቶቻችንን ገበና እንሸፍን፣ አሳልፈን አንስጥ። እግዚአብሔር በግ ያድርገን። አሜን። ሶስተኛ በበግ የተመሰሉ ቅዱሳን ለምንድን ነው በበግ የተመሰሉት? በግ ዝናብ ሲዘንብ እናንተ ናችሁ የምትመልሱልኝ፣ ይሰባሰባሉ ወይስ ይበታተናሉ? ይሰባሰባሉ። መልካም። ፍየልስ ገና ጠብ ሲል ልክ እንደዚሁ ቅዱሳን ረድኤተ እግዚአብሔር በረከተ እግዚአብሔር ሲወርድላቸው ተካፍለው ለመብላት ይሰባሰባሉ። በህብረት ያላቸውን ተካፍለው ለመብላት። በረከቱ ብቻ አይደለም፣ መዓቱም ሲወርድ እግዚኦ መሐረነ ሊሉ ይሰባሰባሉ። በእንተ ማርያም መሐረነ ክርስቶስ ሊሉ ይሰባሰባሉ። ፍየሎች ግን በረከቱም ሲወርድ መዓቱም ሲወርድ የሉም። በግ ለመሆን በቀኙ ለመቆም እባካችሁ እግዚአብሔር በረከት ሲሰጠን ተካፍለን ከወንድም እህቶቻችን ጋር እንብላ እንብላ፣ ተካፍለን እንብላ። ግዴላችሁም አይጎድልብንም። እንኳን ከእናት ከአባት ልጆቻችን ከጎረቤት ጋር ተካፍለን እንብላ። ከሀገር ዘመዶቻችን ጋር ተካፍለን እንብላ። ምድሪቱ የምትሰጠው ነገር በቂያችን ነው። የእግዚአብሔር በረከት ባለጠጋ ታደርጋለች ነው የሚለው። ጎለመስኩ አረጀሁም አለ ዳዊት። ጻድቅ ሲራብ ዘሩም እህል ሲለምን አላየሁም አለ። የዳዊት መዝሙር መዝሙር 36 በቅንፍ 37 ቁጥር 25 ጎለመስኩ አረጀሁም፣ ጻድቅ ሲጣል ዘሩም እህል ሲለምን አላየሁም። ተካፍለው የሚበሉ ጻድቃን እንኳን እነሱ ዘራቸውን እግዚአብሔር አይጥለውም ቃሉ ነው የሚለው። እኛ እኮ ምግብ እየበላን የውጭ በር ሲንኳኳ ሰራተኛውን አንሽ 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 ቶሎ በይ የምንል ሰዎች ነን። ግን ክርስቲያኖች፣ ኧረ አንዳንዶቻችንም ቆራቢዎች ነን። የገዛ የስጋ ዘመዶቻችን ሲመጡ የአክስት ልጅ የአጎት ልጅ ትኩስ ወጥ እየሸተተ ቤት ውስጥ ለመጣው እንግዳ እኔ እኮ እንደው አንተ ሁል ጊዜ እኔ ቤት ስትመጣ ይገርመኛል፣ ወይ እንጀራ ጋግሬ ወጥ ሳልሰራ፣ ወይ ወጥ ሰርቼ እንጀራ ሳልጋግር ነው የምትመጣው፣ እንደው እግርህ ደረቅ ነው ይገርመኛል ይላሉ። ወጡ እየሸተተ ማለት ነው። እግዚአብሔር ከእንደዚህ አይነት ስስት እኔንም እናንተንም ያድነን። ምን ይሆናል አሁን አንድ እንጀራ ቢበላ ይጎላል? ይጎልብናል ወይ? እባካችሁ እንኳን የምናውቀውን የማናውቀውን እንግዳ ብንቀበል በረከት በቤታችን ይመላል። ዕብራውያን ምዕራፍ 13 ቁጥር 1 ላይ ቅዱስ ጳውሎስ እንዲህ ነበር ያለው፣ የወንድማማች መዋደድ በእናንተ ዘንድ ይኑር፣ እንግዶችን መቀበል አትርሱ። በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና ይላል። ማንን ተቀብለዋል? መላእክት ሳያውቁ። ተካፍለን እንብላ። ዛሬ እኮ በሀገረ እግዚአብሔር በኢትዮጵያ ሰላም ያጣነው ተካፍለን መብላት ስላቃተን ነው። ልክ ነኝ? አረ ዝም አላችሁ። በጣም ልክ ነኝ። በጣም ልክ ነኝ። ይበቃናል እኮ። ይሄ ያንተ ሀገር አይደለም፣ ያንተ ድንበር አይደለም፣ ያንተ ክልል አይደለም፣ ውጣ እየተባለ እርስ በርስ እንደ ውሻ የሚያባላን ምን ሆነና? እኛ ምድሪቷን ፈጥረናል እንዴ? በሉ መስክሩ። ምድሩ የማን ነው? ሰማዩ የማን ነው? ዓለምና ሞላው የማን ነው? የእርሱ በሆነው ለምን እንባላለን? ለምን እንነካከሳለን? ለምን እንደ ውሻ ተለያይተን እንበላላለን? ወገኖች፣ ከመበላላት መስማማት፣ ከመተቻቸት መወያየት፣ ከመቃቃር መፈቃቀር እግዚአብሔር ለሀገራችን ያድልልን። አሜን። እግዚአብሔር የሰጠን በረከት በቂ ነው? በቂ አይደለም? እንኳን ለእኛ ለሌላውም ይተርፋል። ስግብግቦች ስለሆነ ነው። ይሄ የፍየሎች ጸባይ ነው። በረከቱ ሲወርድ ተበታትነው የሚበሉት። እኛ ግን ሰብሰብ ብለን በልተን ከሆነ፣ አንዱ ለአንዱ ካሰበ፣ በመተሳሰብ በመተዛዘን ከኖርን በረከተ ስጋ በረከተ ነፍስ ማን ይሰጠናል? ኋላም ለፍርድ ሲመጣ፣ እግዚአብሔር ግልጥ ሆኖ ሲመጣ፣ በላይ ያለው ሰማይን በታች ያለው ምድርን በሕዝቡ ለመፍረድ ሲጠራ ያኔ በቀኙ ከሚቆሙት ከበጎቹ ቁጥር እንደመራለን። የሕይወትን ቃል እንሰማለን። ኑ እናንተ የአባቴ ቡሩካን የሚለውን የሕይወት ቃል እንሰማለን። ካልተካፈልን፣ ተስማምተን ካልበላን፣ እንደ ፍየል የያዝነውን ይዘን ከሮጥን ግን ብቻውን የበላ፣ እስቲ በሏት ለዛሬ፣ ኋላም በገሃነም ብቻውን ይሞታል። እንዲህ ነው አይደል የምንለው? ብቻውን የበላ እውነት ነው። ተካፍለን እንብላ፣ ያለው ለሌለው። አንዱ ቤት ውስጥ እንግዲህ ከአምስት ከስድስት ልጆች እግዚአብሔር የባረከው አንድ ሁለቱ የ20 ሚሊዮን ብር መኪና ይነዳል። አንዱ ደግሞ ስራ ፍለጋ ጫማው እስኪንሻፈፍ ከተማ ለከተማ ይዞራል። የገዛ ወንድም እህቱን እኮ ማያካፍላል። የገዛ ባህር ማዶ ብዙ ዓመት የኖሩ ባለጠጋ እህት ወንድሞቻችን እኮ የሳንቲም ድቃቂ የልብስ ላቂ በዓመት አንዴ ለመላክ እጃቸው የሚንቀጠቀጥባቸው እኮ አሉ እኮ አሉ። አይጠፉም። አንዳንዶች አሉ። እነዚህ ፍየሎች ናቸው። መልካም፣ ሰዓት የለንም። አራተኛ በግ፣ እናንተ መልሱ። ኑሮዋ በደጋ ነው ወይስ በቆላ ነው? ሚስማማት ምንድን ነው? ደጋ ነው። በበግ አንጻር በጌታ ቀኝ የቆሙት ቅዱሳንም ኑሯቸው የሚስማማቸው ሕይወታቸው በሙሉ ደጋ ነው። ደጋ ቅድስት ቤተ ክርስቲያን፣ ደጋዋ እቺ ቅድስት ቤተ ክርስቲያን፣ አዎ የዕጣኑ መዓዛ ነው የሚስማማቸው፣ ቅዳሴው ነው የሚስማማቸው፣ ኪዳኑ ነው የሚስማማቸው፣ ማህሌቱ ነው የሚስማማቸው፣ ስብሐተ እግዚአብሔሩ ነው የሚስማማቸው። ሰዓታቱን መቆም ነው ነፍሳቸው የምትወደው የሚስማማቸው። እንዲህ ያለው ጉባኤ ነው የሚስማማቸው። በደጋዋ በቅድስት ቤተ ክርስቲያን መኖር ነው የሚስማማቸው። ፍየል ደጋ ነው ቆላ ነው የሚስማማት? ቆላ ነው። ኃጢአተኞቹ ደግሞ ቆላዋ ዓለም ነው የምትስማማቸው። ቆላዋ ዓለም እነሱ በእኛ ይገረማሉ፣ እኛ ደግሞ በእነሱ እንገረማለን። እንዴት ነው አሁን ኪዳን አድርሳችሁ አስቀድሳችሁ ወንጌል ሰምታችሁ ንግስ አንግሳችሁ ይሄን ሁሉ ቆማችሁ ግን አይደክማችሁም ይሉናል። ማን ነው ኃይል ሰጥቶ ያበረታል? እግዚአብሔር። ደግሞ ይሉናል በዓመት ሰባት የሕግ አጽዋማት ከ200 ምናምን ቀን በላይ ከጥሉላት ምግብ ርቃችሁ ጾማችሁ፣ በዛ ላይ የፈቃድ ጾም ብላችሁ ከመስከረም 26 እስከ ህዳር 5፣ እንደገና ጳጉሜን። አሁን ጳጉሜን የሚጾም አለ የለም? በፈቃዳችን ነው አይደለም? በፈቃዳችን። ይሄን ሁሉ ስንጾም ይገረማሉ፣ ይደመማሉ፣ ይደነቃሉ፣ እጃቸውን በአፋቸው ላይ ይጭናሉ። በጣም ነው የሚገርማቸው። እንዴት ይላሉ። እኛ ደግሞ በእነሱ እንገረማለን። ሚሊኒየም አዳራሽ ዘፈን ለማየት 2 ሰዓት ሙሉ ተሰልፈው ስናያቸው ምንድን ነው ነገሩ? ዘፈን ለማየት ወይ ጉድ! በቃ እኛ ደግሞ በቆላዎቹ ነዋሪዎች በፍየሎች እንገረማለን። ፊልም ለማየት 2 ሰዓት 3 ሰዓት ይሰለፋል። ጭፈራ ቤት ገብተው ባለጌ መጠጥ ጠጥተው፣ ባለጌ ወንበር ላይ ቁጭ ብለው፣ ባለጌ ስካር ሰክረው፣ ባለጌ ጋለሞታ አይኖቻቸው አይተው ባለጌውን ምሽት ለማሳለፍ ከጭፈራ ቤት ጋርዶቹ ጠባቂዎች ጋር ሙግት አስገባኝ አላስገባኝ ሌሊቱን ሙሉ ለማበድ ማለት ነው። ግራ ይገባናል። ምን ሆናችሁ ነው እንደዚህ የምትጋፉት ስንላቸው ይገርመናል። እየተገፈተሩ ሁሉ ይወጣሉ። እንገረማለን። ዛሬ ሁላችሁ እግዚአብሔር ምስክሬ ነው። ጠዋት ኪዳነ ምሕረት ኮተቤ ነው ያስተማርኩት ያገለገልኩትና ጠዋት ቅዳሴ ላይም በዛው ለመግባት ሲሄድ ማቀው ልጅ ከፊት ለፊት ሰሌዳ ቁጥሩ ተፈቶበት የመኪናው ነግቶበት hazard እያበራ ወደ ቤቱ ሲገባ አየሁት። ነግቶበት ያስታውቃል። እኛ በእነሱ እንገረማለን። ሌሊቱን ሙሉ ስትጨፍሩ እንደው አይደክማችሁ ምን እንላለን? አሉ የሉ አሉ። አሁን ለበዓል የመጡ ከውጭ ሀገርም ወንድመቶቻችን አሉ። ሌሊቱን ሙሉ 3 ወር 2 ወር ሲጨፍሩ ነው የሚያድሩት። ከመሬት ያነሳቸውን አምላክ ረስተው ማለት ነው። አንዳንዶቹ እባካችሁ እሳቱ ከማይጠፋበት፣ ጨለማው ከማይገፋበት ከዘላለም ድቅድቅ ገሃነም እሳት ለመዳን ኑሯችሁ በደጋ ይሁን። በደጋይቱ በቅድስት ቤተ ክርስቲያን እስከ ሕይወታችን ፍጻሜ እንድንኖር እግዚአብሔር መንፈስ ቅዱስ እኔንም እናንተንም ይርዳን። በወፍራሙ አሜን በሉልን። በዚህ መሆን ለእኛ መልካም ነው፣ መልካም አይደለም? እንባችን በሚታበስበት፣ እንቆቅልሻችን በሚፈታበት፣ የከበደን የኃጢአትና የበደላችን ቀንበር በሚሰበርበት፣ ቅዱሳን መላእክት በሚወጡበት በሚወርዱበት፣ ነፍስ የተለየው መለኮት የተዋሃደው የአምላክ ቅዱስ ሥጋና ክቡር ደም ዕለት ዕለት በሚፈተትበት፣ ብዙ ስውራን ቅዱሳን አባቶች ለጸሎት በሚተጉበት በቅድስት ቤተ ክርስቲያን ከእግዚአብሔር ጋር ሆኖ ከመኖር የተሻለ ነገር አለ አለ? እግዚአብሔር ከቅድስት ቤተ ክርስቲያን ጉረኖ እኔንም እናንተንም አያውጣን። አሜን፣ አያውጣን። በግ ኑሮዋ በየት ነው? በደጋ ነው። ሌላው በአምስተኛ ደረጃ በግ ጭቃ ትጸየፋለች ወይስ አትጸየፍም? እስቲ ንገሩ። አትጸየፍም። ጸጉሯን አይታችኋል? አንዳንዴ ከስር ምን አለበት? ጭቃ ምናምን አይደለም። እንደውም dread ይሰራል በምንግባባበት ቋንቋ ጸጉሯ ከጭቃ ጋር ምናምን። ፍየልስ ትጸየፋለች አትጸየፍም? ራባ ቆንጥርናት፣ አካሄዷ ሁሉ ቄንጠኛ ነው ጭቃ ላይ አይደል? አዎ፣ እውነተኞቹ በጎች ቅዱሳን በሃይማኖታቸው የሚመጣባቸውን መከራ አይሰቀቁም። በጭቃው መከራ ላይ ያልፋሉ፣ አይሰቀቁም። ፍየሎቹ ግን ኧረ ከርቀት ነው የሚያዩት። እውነተኞቹ ቅዱሳን በሃይማኖታቸው የሚመጣውን መከራ አይሰቀቁም፣ ያልፋሉ። ስጋቸውን ለእሳት መቃጠል አሳልፈው ይሰጣሉ። በድንጋይ ተወግረው መሞት ካለባቸው ስለ ሃይማኖታቸው ይሞታሉ። በእሳት መቃጠል፣ በመጋዝ መሰንጠቅ፣ በመንኮራኩር መፈጨት ካለባቸው ዋጋ ይከፍላሉ። ሰማዕትነት ይቀበላሉ። ወደ ኋላ አያፈገፍጉም። እርፍ ጨብጠው ወደ ኋላ አያዩም። መንፈሳዊውን የወንጌል እርፍ ጨብጠው ወደ ኋላቸው የሚያዩበት ዓይን የላቸውም፣ የላቸውም። ወደፊት ነው። እንኳን ትላልቁን መከራ አሁን በፍልሰታ እንኳን ስናስቀድስ የሚመጣውን ዝናብ ተሰቅቀው እኮ ብዙዎች ቤት ነበሩ። ግን እንደኛው ክርስቲያኖች ናቸው ፍየሎቹ ማለት ነው። ምን ዕዳ አለብኝ እኔ በዚህ በዝናብ ሄጄ የማስቀድስ? ቄስ አልገደልኩ አላሉ። ምን ዕዳ አለብኝ እኔ? የገና ጾም ነው የነቢያት ጾም ምናምን የሚሉትን ምን ዕዳ አለብኝ? የቄሶች ጾም አይደለ? ኢትዮጵያ ውስጥ በራሱ መኖር በሏት ለዛሬ ምንድን ነው ይላሉ። ጮክ በሉልኛ፣ አልሰማኋችሁማ። ይኸውላችሁ ኢትዮጵያ ውስጥ መኖር በራሱ መራብ ሊሆን ይችላል። ጾም ግን አይሆንም። ጾም ማለት በፈቃድ የምንራበው ራብ ነው። በፈቃዳችን የምንከፍለው ዋጋ እንጂ ረሃብ አይደለም፣ ወይም የረሃብ አድማ አይደለም። ወገኖቼ ኢትዮጵያ ውስጥ መኖር ረሃብ ሊሆን ይችላል፣ እውነት ነው። ጾምና በኢኮኖሚ እጥረት የሚመጣው ረሃብ ግን አንድ ሊሆን አይችልም። ብዙዎች ያፌዛሉ። ፍየሎቹ ስለ ሃይማኖታቸው ዋጋ ለመክፈል ፈቃደኞች አይደሉም፣ አይደሉም። ትዝ አይላችሁም? በኮሮና ዘመን የቤተ መቅደሳችን በር ተዘግቶ ከሕግ አስከባሪ አባላት ጋር ግብ ግብ ይዘን እንገባለን አንገባም? ትዝ አላችሁ?
እንሞታታለን እንጂ እንዴት ያለ ቅዳሴ፣ እንዴት ያለ ስጋ ወደሙ፣ እንዴት ቤተክርስቲያን ሳንስም እያልን እኮ ግብ ግብ ነበረ። ፍየሎቹ ይስቁብናል። አይ እነዚህ የዋሆች ምናምን ይሉናል። ቤተ ክርስቲያናችን ጥምቀተ ባህራችን ሲወሰድብን ያለ አግባብ ለምን ብለን ዋጋ እንከፍላለን። በጎቹ ትዝ ይላችኋል። እዚህ 22 24 ቀበሌ የሚባል ቦታ የቅድስት አርሴማ ቤተክርስቲያን አሁን ተሰርቷል። የቅዱስ ገብርኤል እና የቅድስት አርሴማ ሁለት ወጣት ወንድሞቻችንን በሞት አጥተናል። የቅርብ ጊዜ ትዝታ ነው። 7 6 ዓመት በተለያየ ስፍራ ወደዚህ ወደ ቤቴል የምታውቁት ታሪክ አለ። ታቦት ሲገባ ሲወጣ ብዙ መከራ አለ። አይሰቀቁም። በጎቹ በጭቃ መከራ ውስጥ ያልፋሉ። ፍየሎቹ ግን መቅረብ አይፈልጉም። በሩቁ ነው። እኛ እኮ ዋጋ የምንከፍለው ለሃይማኖታችን ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ ስላለ ነው። ለዘላለም በሕይወት ለመኖር ነው። የኢየሱስ ክርስቶስን ፍለጋ ተከትለን ነው። እሱ እንደ ብራና ቆዳ መስቀል ላይ ራቁቱን ስለኛ ሳዶር፣ አላዶር፣ ዳናታ፣ ዴራ፣ ሮዳስ በሚባሉት ቅንዋት የተቸነከረው ፍለጋውን እንድንከተል ምሳሌ ትቶልን ነው። በስሙ ልናምን ብቻ ሳይሆን መከራ ጭምር ልንቀበል ክርስቶስ ምሳሌ ትቶልናል። እውነት ነው። አንዳንዶች ግን ይህ አልገባቸውም። ስላልገባቸው በሃይማኖታችን የሚመጣውን መከራ ሳንሰቀቅ ወገኖቼ ስናልፍ ብዙዎች ይስቁብናል፣ አላዋቂ ያደርጉናል። እግዚአብሔር አምላካችን እንዲህ ላሉት ፍየሎች ከፍየልነት ወደ በግነት እንዲመጡ ልባቸውን ያብራላቸው። አሜን በሉልኝ። አዎ። ሌላው በግ የእረኛዋን ድምፅ ትሰማለች። ፍየል ግን በጣም አስቸጋሪ ናት ለእረኛዋ። እኔ ስናገር እናንተ በአይነ ሕሊናችሁ እዩት። በጎቹ አንድ ሆኖ ነው የሚሄዱት እረኛቸውን እየሰሙ። የፍየል እረኛ ግን በቃ ይቸገራል። ፍየሎቹ አንዴ ወደዚህ አንዴ ወደዚያ ሲቅበዘበዙበት፣ አንዴ ከሰው አጥር ላይ ተንጠላጥለው እንደ እጅ የሚጠቀሙትን የፊት እግራቸውን ወደ ላይ አድርገው ቅጠል አትክልት ሲያበላሽ በቃ በዚህ ሲል በዛ። ልክ እንደዚሁ እውነተኞቹ ቅዱሳን በበግ የተመሰሉት የእረኛቸውን የእግዚአብሔርን ድምፅ ይሰማሉ። የማንን ድምፅ? እረኛችን ማን ነው? እግዚአብሔር እረኛዬ ነው፣ በለመለመ መስክ ያሳድረኛል፣ በረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ እንዲህ እያለ ዘምሯል። መዝሙር 22 ቁጥር 1 ጀምሮ ነቢየ እግዚአብሔር ቅዱስ ዳዊት። እረኛችን እግዚአብሔር ነው። እውነተኞቹ ቅዱሳን የእረኛቸው የእግዚአብሔርን ድምፅ፣ እውነተኞቹ ቅዱሳን በበግ የተመሰሉት እውነተኛው እግዚአብሔር የሾማቸውን የካህናትን ድምፅ የእረኞቻችንን ይሰማሉ። የቤተ ክርስቲያንን ድምፅ ይሰማሉ። ፍየሎች ግን አይሰሙም። የእግዚአብሔርን የቤተ ክርስቲያንን የካህናትን ድምፅ አይሰሙም፣ አይሰሙም። እንደውም ተዉ ሲባሉ ይበስባቸዋል። እረኛችንን እግዚአብሔርን ሰምተን እግዚአብሔር ጸሎታችንን እንዲሰማን የእሱ ቅዱስ ፈቃድ ይሁንልን። እኔ በጠራው ጊዜ እነርሱ እንዳልሰሙ እነርሱ በጠሩ ጊዜ ደግሞ እኔ አልሰማም ይላል። እርሱ ሲጠራ ካልሰማን እኛም እሱን ስንጠራው አይሰማም። እኔ አይደለሁም የምለው ቃሉ ነው የሚለው። ትንቢተ ዘካርያስ ምዕራፍ 7 ቁጥር 13 እኔ በጠራሁ ጊዜ እነርሱ እንዳልሰሙኝ እንዲሁ እነርሱ በሚጠሩበት ጊዜ እኔ አልሰማም ይላል የሰራዊት ጌታ እግዚአብሔር ይላል። ትንቢተ ዘካርያስ ምዕራፍ 7 ቁጥር 13 ላይ ተመልከቱ። እረኛችን እንዲሰማን እረኛችንን እንስማው። ፍየሎች ናቸው፣ ኃጢአተኞች ናቸው። እግዚአብሔርን ለመስማት የልባቸውንም ይሄ የስጋው የውጩንም የአፋውንም ጆሮአቸውን የደፈኑ እነሱ ናቸው። አይሰሙም። መስሚያቸው ድፍን ነው። ቤተ ክርስቲያንን ለመስማት አይፈልጉም። ተዉ ሲባሉ አይሰሙም። ተዉ፣ ከእግዚአብሔር ጋር አትጣሉ፣ ከእግዚአብሔር ጋር የሚጣሉ ይደቃሉ ሲባሉ አይሰሙም። መጨረሻቸውም ጥፋት ነው።
መጨረሻ ከበጎች መካከል ከመንጋው ተኩላ አንዱን አውሬ ከነጠቀ እዛ ስፍራ ላይ ሁለተኛ እነዛ በጎች ተመልሰው አይመጡም፣ ይበታተናሉ። ከነተረቱ ሞኝ ካመረረ በግ ከበረረ እንደሚባለው ማለት በቃ አይገኙም። ከፍየል መንጋ ግን ተኩላ አውሬ አንዱን ቢነጥቅ ወዲያው ይበራሉ፣ ይበታተናሉ። ከጥቂት ሰዓታት በኋላ ግን እዛው ቦታ ላይ ታገኟቸዋላችሁ። ልክ እንደዚሁ በመቅሰፍት በሞት ከበግ ከቅዱሳን መካከል አንዱን ቅስፈት ሲያዩ ጓደኛቸው በተቀሰፈበት መቅሰፍት እንዳይቀሰፉ ከዚያ ከኃጢአት ስፍራ ላይ እርም ብለው ለዘላለም ይሸሻሉ። እስከ ሕይወታቸው ፍጻሜ ይሸሻሉ። ተመልሰው አይመጡም፣ በፍጹም አይመጡም። ኃጢአተኞቹ ግን ለጊዜው ይሸሻሉ። ጓደኛችንን የነጠቀው ሞት አረቄ ነው፣ ሁለተኛ እዛ አረቄ ቤት አንሄድም ይላሉ። ግን ቀብረው እስኪመለሱ ነው። ወዲያው ታገኟቸዋላችሁ ማታ ወዲያው ጓደኛችን የሞተው በጫት ነው፣ በሱስ ነው፣ በእንደዚህ ነው፣ እሱን ያገኘው ሞት እኛን እንዳያገኘን ብለው ምናልባት 2-3 ቀን ሊጠፉ ይችላሉ ከዛ ቤት። ከሳምንት በኋላ እዛው ናቸው። ልክ ለፍልሰታ ሲጋራውንም ጫቱንም መጠጡንም እንደሚያቆሙት እንደ አንዳንድ ወንድም እህቶቻችን፣ ከዛ ከፍልሰታ በኋላ ግን እንደገና የሉም አሉ። ኧረ አሁን ጾም ነው አልቅምም፣ ኧረ በስመ አብ እኔ ፍልሰታን በፍጹም አልቅምም የሚል ሰው አላጋጠማችሁ? ፍልሰታን ኧረ በስመ አብ ሁዳዴን በፍጹም እኔ አልሰክርም አልጠጣም፣ ኧረ የለም በቃ ለፍልሰታ የለም ምናምን አይር የለም እኔ የለ ይላሉ። እሺ ከዛስ በኋላ ተመልሰው ውሃ ቢወቅጡት አድሮ ቃሪያ ከርሞ ጥጃ ይላሉ። ታጥቦ እውነተኞቹ በጎች ግን ከቆረጡ ቆረጡ ነው፣ አይመለሱ አይመለሱ። ወገኖቼ እግዚአብሔር ሁል ጊዜ የሚመክረን ለጥቅማችን ነው፣ ለጥቅማችን ነው፣ ለጥቅማችን ነው። ተዉ፣ እዚህ ቦታ ላይ ተዉ፣ አትገኙ ስትባሉ እሺ፣ ዳግመኛም አትመለሱ፣ አይጠቅማችሁ፣ አይጠቅማችሁ። ስለማይጠቅመን ነው ቤተ ክርስቲያን የምትነግረን። መቼም እንደ ወላጅ አባታችን እንግዲህ በርበሬ አታጥነን ቤተ ክርስቲያን፣ ቀጥቅጣ አታሳምነን ቤተ ክርስቲያን። ድርሻዋ የእረኝነት ድርሻዋ እንዲህ ቃሉን ዘርግታ በአውደ ምሕረቱ መስበክ ነው፣ ልጆቿን ማስተማር ነው። እባካችሁ እግዚአብሔር አምላካችን ከበጎቹ ቁጥር እንዲደምረን አሁን የተማርናቸውን ነገሮች በሙሉ ዕለተ ምጽአቱን እያሰብን፣ እግዚአብሔር ግልጦ ነው የሚመጣበትን ዕለት እያሰብን፣ የተማርነውን በልባችን ሰሌዳ ጽፈን ወደ ተግባር እንቀይረው። እኛም ተናጋሪ ብቻ ሳንሆን ሰሚዎች፣ እናንተም ብቻ ሳትሆኑ ተናጋሪዎቹም ሰሚዎቹም የእግዚአብሔር ቃል ሁለት አፍ ያለው ሰይፍ ስለሆነ እንዲህም እንደዛም ስለሚመታ እኛም እንደምንናገረው እናንተም እንደምትሰሙት ቃል ለመኖር በአዲሱ ዘመን በአዲሱ ዓመት ለራሳችን ቃል እንግባ። አሁን ብዙዎቻችን በአዲስ ዓመት እቅድ እናቅዳለን አናቅድም? እናቅዳለን። ያላገቡ አገባለሁ፣ በ2017 አገባለሁ፣ ቤት ያልሰራ እሰራለሁ፣ የሆነ ብቻ ሁለተኛ ዲግሪን እጨርሳለሁ ምናምን ብዙ እቅድ ነው የምናቅደው። ጥሩ ነው፣ በደንብ አቅዱ። እንደውም በወረቀት ላይ አቅዱ። የእቅዳችሁ የመጨረሻ መስመር ላይ ግን አንድ ነገር እንድትጽፉ በእግዚአብሔር ስም እለምናችኋለሁ። ምናልባትም ልሞት እችላለሁ ብላችሁ ጻፉ። ምን አልኩኝ? አረ ደግሞ ዛሬ የመጣው ምን አይነት ሟርተኛ ነው አላችሁ አይደል? ግድ የለም ብትሉም ባትሉም አይቀርልንም፣ ይቀራልን። አሁን በ2018 ቤቱን ልናድስም ላናድስም እንችላለን አይደል? ልናገባም ላናገባም ያቀድነው ሁሉ ሊሆንም ላይሆንም፣ ግን አሁን ሞት ሊሆንም ላይሆንም ይችላል ይባላል። በሉ አንድ ምሳሌ ልንገራችሁና ልጠቅልል ትምህርቴን፣ ሰዓት የለኝ። ሰውየው ውጭ ሀገር ሊማር ሄደ አሉ እና እየተማረ በእረፍት ጊዜ walk ሲያደርግ አንድ ሽማግሌ ሰው አገኙትና ቀርበው ወዳጄ እንደምነህ ከአፍሪካ የመጣ ትመስለኛለህ አሉት። እግዚአብሔር ይመስገን ልክ ኖት አላቸው።
ምን ልታደርግ መጣ አውሮፓ? ልማር። እንደው ከተማርክስ በኋላ? ያው የመጀመሪያ ዲግሪን ይዛለሁ። ከዛስ ሁለተኛዬን እቀጥላለሁ። ከዛስ masters ኤን PhD ን እያልኩ እቀጥላለሁ። ከዛስ ያው ሀገሬ ሄጄ ጥሩ ስራ ይዛለሁ። ከዛስ ያው ቤት እሰራለሁ፣ ሚስት አገባለሁ፣ ልጅ ወልዳለሁ። ከዛስ ከዛ ያው ጥሩ ኑሮ እኖራለሁ። ከዛስ ያው ከዛማ ጡረታ አለ። ከዛስ ያው እሱማ ከዛማ ንገሩኛ እሞታለሁ አላቸው። ያኔ የኛ አባት ምን አሉት? ልጄ መጨረሻ ላይ ካልከው ነገር በቀር ሁሉም የነገርከኝ ሊሆንም ላይሆንም ይችላል። ስለዚህ እርግጠኛ ለሆንክበት አስቀድመህ አስብ አሉት ይባላል። እርግጠኛ ለሆንክበት አስቀድመህ፣ ግልጽ ነው። እርግጠኛ የሆንበት ምንድን ነው? ልክ ነኝ አይደል? ሰው ሞትን የሚያክል ነገር ተሸክሞ እንደሚሄድ ካስተዋለ ጠንቋይ ቤት አይሄድም፣ መተተኛ ቤት አይሄድም። እግዚአብሔርን እንደ እግዚአብሔርነቱ መጠን ያመልካል። እግዚአብሔርን ይፈራል፣ ሰውን ያፍራል። ለአምልኮቱ ይንበረከካል፣ ለክብሩ ይዘምራል። ነጋ ለኪዳን መሸ ለቁርባን ይላል። ከቤተ መቅደሱ ከደጋዋ ከቅድስት ቤተ ክርስቲያን አይጠፋም። ሰው ሞቱን ከረሳ ግን ከባድ ነው፣ ከባድ ነው። ስለዚህ የእቅዳችሁ መጨረሻ መስመር ላይ ጻፏት። የት እንደተወለድን እንጂ የት እንደምንሞት እናውቃለን። መቼ እንደተወለድን እንጂ መቼ እንደምንሞት እናውቃለን። ብናውቅ ኖሮማ የቀበሌ መታወቂያችን ሲሰጡን ሰዎቹ እዛ ላይ የትውልድ ቀን የሚል አለ የለም? አንድ መስመር ዝቅ ብለው ደግሞ የምን ቀን ይጽፉልን ነበር? የሞት ቀን ብለው ይጽፉልን ነበር። ግን ተጽፏል አይታወቅማ። የትውልድ ስፍራ ወይም የትውልድ ቦታ የሚል አለ የለም? የሞት ቦታ ግን የሚል አለ። ስለዚህ የት እንደተወለድን እንጂ የት እንደምንሞት፣ አዎ መቼ እንደተወለድን እንጂ መቼ እንደምንሞት። ስለዚህ ተዘጋጅተን እንድንኖር፣ ሙሽራው እግዚአብሔር ወልድ ክርስቶስ ሲመጣ እንዳናፍር፣ መቅረዙ እየበራ ዘይታችን ሙሉ ሆኖ እንድንጠብቀው እባካችሁ ከዚች ቅድስት ቤተ ክርስቲያን አንጥፋ። ግልጽ ነው። እንግዲያው አዲስ ዘመን ልንቀበል 2 ቀን የቀረን። እንግዲህ በአዲስ ዓመት ሁልጊዜ የምንባባለው ነገር አለ አይደል? አለ የለም? አዲሱ ዓመት የምን የምን ይሁን ነው የምንባባለው? እስቲ ንገሩኝ። አዲሱ ዓመት የሰላም፣ እሺ፣ የፍቅር፣ የደስታ ግድ ነው በሏት፣ የጤና ይሁንልን አይደል? በቃ እንዲህ ይሁንልን ከፈለጋችሁ በግ ሁኑ። የሰማነውን ቃል ይባርክልን። አምኖ ከመካድ ቀርቦ ከመራቅ እግዚአብሔር ይሰውረን። የሰማነውን ቃል ይባርክ። ከግራ ቁመት ከነፍስ ስደት ይሰውረን። በቀኙ አቁሞ ኑ እናንተ የአባቴ ቡሩካን የሚለውን የሕይወት ቃል ያሰማን ዘንድ የድንግል ማርያም ምልጃ ቅዱስ ሩፋኤል ጠባቂነት አይለየን። ወስብሐት ለእግዚአብሔር።
በመምህር ሲሳይ አዳነ ላይ አድሮ ያስተማረን የመከረን የሚረባንና የሚጠቅመንን የነገረን የቅዱሳን አምላክ መድኃኔዓለም አባታችን ስሙ የተመሰገነ ይሁን። አመስግኑት እግዚአብሔርን። ላስተማሩን ለመምህር ሲሳይ አዳነም ቃለ ሕይወትን ያሰማልን፣ የመምህራንን ዋጋ ያድልልን፣ ቃለ ሕይወትን ያሰማልን በሉና መርቋችሁ መምህራችን። የመድኃኔዓለም አባታችን።